የውህደት ኮሚቴ ሊቀመንበር ነኝ እና ፓርቲዎቹ እንዲዋሃዱ ስምምነት ተደርሶ ነበረ እና ያ ስምምነቱ ላይ አቶ ልደቱ ኢዴፓን ወክሎ ባለመፈረሙና ማህተም ባለማድረጉ ነው በእኛ በኩል ቅሬታ የተፈጠረው።
ማለት ከዚህ ሀሳብ በኋላ ነው? ለምሳሌ ከመግባት አለመግባት በኋላ ወይስ ከዛ በፊት ቅንጅት የሚለው ውስጥ ነበረበት አይደለም? እሱ ማለት ምናልባት በአስተሳሰብ አለመግባባት ምክንያት እኔ የማራምደውን ፖለቲካ ወይም የኔ ድርጅት የሚያራምደውን ፖለቲካ የማያራምድ ወይም የማይቀበሉ አስተሳሰብ ያላቸው ፓርቲዎች ጋር አብሬ ህብረት አልፈጥርም የሚል ነው ሀሳቡ።
አዎ ነበረበት። እንደዛ ይመስለኛል። ግን ምክንያቱ በግልጽ አልታወቀም። ብቻ ለፊርማ ኢዴፓ በሚሄድበት ጊዜ ፊርማውን ለማሳረፍ አልፈለገም፣ ማህተም ለመምታት አልፈለገም እና በዚያ ምክንያት እንግዲህ ያው ከተቀሩቱ ጋራ ቂም ቅያሜ ተፈጠረ። እኔም ማውቀው ይሄ ነው።
እንግዲህ በዚሁ የምርጫ ወቅት ላይ ከኢህአዴግ ከፍተኛ ባለስልጣናት ጋር ፓርላማ የመደራደር ነገር ነበራችሁና እስከ ምሽት ድረስ ክርክር ስታደርጉ ስትደራደሩ ቆያችሁና የውጭ የመገናኛ ብዙሃንም የሀገር ውስጥ የመገናኛ ብዙሃንም አዲስ ነገር ሲጠብቁ ምንም ነገር ሳትናገሩ በዛው ያለፈበት ሁኔታ ነበረና ምን ነበር የሆነው ያኔ? እስቲ መለስ ብሎ ያስታውሱን እስቲ።
አሁን እንግዲህ እውነቱን ለመናገር በመሀላችን ሙሉ ስምምነት ነበረ ማለት አይቻልም። አንዳንድ የራሳቸው መንገድ የያዙ ሰዎች ነበሩ። እንግዲህ ቅንጅት ሲባል እኮ ቀስተ ደመና አለ፣ ኢዴሊ አለ፣ ኢዴፓ አለ እና እነኚህ ሁሉ ሙሉ በሙሉ ስምምነት ነበራቸው ማለት አይቻልም። አንዳንዱ በግል አለመግባባትም ሊሆን ይችላል። አንዳንዱ ደግሞ በፖሊሲም ደረጃ ተቀባይነት ላያገኝ ይችላል በአንዱ ፓርቲ እና በዛ ምክንያት በጣም የተቀነባበረ ስራ ነበረ ማለት አይቻልም በእውነት። እና ህብረት ደግሞ የሚባል ሌላ ደግሞ ከቅንጅት አጠገብ ሌላ ህብረት የሚባል ደግሞ ድርጅት ነበር። እሱም ራሱ በተወሰነ ደረጃ የዳበረ ድርጅት ነበረ በነ ፕሮፌሰር በየነ ጴጥሮስ የሚመራ እና ከነሱም ጋራ ሙሉ ስምምነት ነበረን ማለት አይቻልም። እንደውም አንዳንዴ በተቃርኖ የምንቆምበትም ጊዜያት ነበሩ። ስለዚህ በተቀነባበረ መልክ አንድ ጽኑ አቋም ወስዶ አንዱን ሀሳብ መግፋት የማይቻልባት ሁኔታዎች ነበሩ። እና መቼም ሁለት ሶስት ሰው እኮ አብሮ ሲኖር አብሮ አንድ ነገር ሲሰራ መለያየትና ምናልባት በሀሳብ መለያየት አይቀርም። እኛም ጋር ይሄ ነገር በእርግጥ ይታይ ነበር።
ከእናንተ ጋር ያለመግባባት ነበረ፣ ከዛ ከገዢው ፓርቲም ጋር ያለመግባባት ነበርና እንደውም እርሶ በጣም ተናደው ነበር የሚል ነገር ሰማሁኝና እንግዲህ ካለመግባባታችሁ ጋር ተያይዞ ምን ነበር የተፈጠረው?
እንግዲህ አንደኛ ካለመግባባታችን የተነሳ ይሄ ፓርላማ አለመግባታችን እሱ አንዱ እሱ ነው። ሌላው ደግሞ በዚህ በድርድሩ ሰዓት አንዳንድ ከኢህአዴግም ልናገኛቸው የምንችላቸው ነገሮች ተቀባይነት ሊያገኙ አልቻሉም እና ኢህአዴግም ደግሞ በጣም በጣም እንቅፋት ነበረ። በአንድ ወቅት አቶ መለስ ራሱ ከሰማይ በታች በምንም ነገር እንደራደራለን ብሎ ቃል ገባ እና ስለ ቦርድ በምናቀርብበት ጊዜ ደግሞ አይ ይሄ ለድርድር አይቀርብም ብሎ ደግሞ ካደን። እንደውም አንድ ቀን እንግዲህ የኛ ቡድን ለድርድሩ የምትመራው ብርቱካን ነበረች። ብርቱካን ሚደቅሳ ምክትል ፕሬዚደንት ስለነበረች እሷ ነበረች እና አንድ ጊዜ አሰሯት። ጠዋት ቤት መጥተው ደብድበው ተፍተውባት አስረዋት ይዘዋት ሄዱ እና ያን ዕለት ከአቶ መለስ ጋር ቀጠሮ ነበረን እና እዚያ ስንቀርብ እኛ በዚህ አይነት ሁኔታ እንዴት እንደራደራለን? ይኸው ምክትል ሊቀመንበራችን ዛሬ ጠዋት ፖሊስ ደብድቦ ተፍቶባት ወህኒ ቤት ወስዳለች። በዚህ አይነት እንዴት ልንደራደር እንችላለን? በእንግሊዝኛ ነው የምንነጋገረው። እንግሊዝ አምባሳደር አለ፣ የአሜሪካን chargé d'affaires ደግሞ አለች። እና መለስ በዚያን ጊዜ ልትወጣ ትችላለህ በእንግሊዝኛ "Get out of here if you don't want" ምናምን ብሎ ጮኸብኝ። በኋላ እኔም ጮህኩበት። ይሄ እኮ በዚህ ቤት ላይ እኮ እኩል መብት አለን፣ እኔ ከዚህ የምወጣበት ምክንያት የለም ብዬ እኔም ጮህኩ እና ብዙ እንቅፋት ይፈጥሩብን ነበረ። በአንደኛ ነገር ከሰማይ በታች የማንደራደርበት ነገር የለም ብሎ ቃሉን መካዱ፣ ደግሞ ኢህአዴግን ይወክል የነበረው በረከት ነበር፣ አቶ በረከት ነበር። አቶ በረከት ይሄ ብርጭቆ ነው ብትለው እሺ አይልህም። አይደለም ከኛ ከመጣ ነጩን ነገር ጥቁር፣ ነጩ ነገር ጥቁር ነው ብሎ ነው የሚከራከረው። በአንድ ወቅት እንደውም አንድ የእንግሊዝ አምባሳደር በድርድሩ ላይ መሀል ነበረ እና ምን አለ፣ እንደው ለመሆኑ በቋንቋችሁ እሺ የሚል ቃል አለ ወይ፣ yes የሚባል ቃል አለ ወይ ብሎ ጠየቀው። በኋላ እኛም Mister No እንለው ነበረ በረከትን። ላቀረብነው ነገር በሙሉ የለም፣ አይቻልም፣ አይቻልም፣ አይቻልም ነበር። እና በመጨረሻ
ተቃዋሚዎች አቶ በረከትን Mister No ነበር የሚለው።
እኛ እንግዲህ Mister No የሚለውን ስም አወጣንለት። በ Russian እንግዲህ ኔት ይባላል። Mister ኔት እንለው ነበር። እና ለስሙ ድርድር ነበረ እንጂ ከመጀመሪያውኑ ቆርጠው የተነሱ ሰዎች ነበሩ። ማንም ስልጣን እንዳይጋራቸው ወይንም ደግሞ ስልጣን እንዳይለቁ ከመጀመሪያውኑ ተስማምተው የደመደሙት ነገር ነበር። እና ድርድር ይባላል እንጂ በእውነት ምንም ድርድር አልነበረም። ዝም ብለን እንገናኛለን እንጂ ጊዜ እናጠፋለን እንጂ በምንም ነገር እኛ ያቀረብነው ነገር ኢህአዴግ እሺ ብሎ አያውቅም።